ሰላም ሰላም የዮኒታ ቲዩብ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እንድትሆኑ እየተመኘሁ ዛሬ ወደ እናንተ ይዤላችሁ የመጣሁትን ቪዲዮ ከ thumbnail ኡ ላይ አይታችሁ እንደተረዳችሁት ስለ ኢትዮጵያ ከብዙ በጥቂቱ የምናይ ይሆናል። ኢትዮጵያ የሰው ዘር መገኛ የሆነች የባለ 3.5 ሚሊዮን እድሜዋን የሉሲ ወይም የድንቅነሽ መኖሪያ ቤት የሆነች፣ የራሷ የፊደል ገበታ፣ የራሷ ስርዓተ ፊደልና ስርዓተ አሃዝ ያላት ብቸኛ አፍሪካዊት ሀገር፣ የራሷ ስርዓተ አሃዝ ያላት አገር፣ የራሷ አቡሻክር የቀን መቁጠሪያ ያላት አገር ስትሆን በዓመት ባለ 13 ወራት ካላንደር አቆጣጠር ያላት ብቸኛ አገር፣ በአፍሪካ የመጀመሪያ መስገጃ የተሰራባት መስጊድ የተሰራባት ብቸኛ አገር፣ በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የተጠቀሰች ብቸኛ ሀገር ስትሆን ኢትዮጵያ በአፍሪካ የመጀመሪያው ቅዱስ ከዕብራይስጥ ወደ ግዕዝ የተጻፈባት ሀገር፣ የቡና መገኛ ሀገር ስትሆን የዓለም ሀገራት ማህበር ሊግ ሲመሰረት የመጀመሪያዋ አፍሪካዊት አገር አባል ናት። ኢትዮጵያ በዩኔስኮ ዓለም ቅርስ የተመዘገቡ ዘጠኙን የኢትዮጵያ ቅርሶች የምናይ ይሆናል። የአክሱም ሐውልት በትግራይ ክልል በአክሱም ከተማ የሚገኘው ሐውልት የአለት ጠርቦች፣ በነገስታት መካነ መቃብሮች፣ የነገስታት ግንቦች ወዘተ ከአንደኛው ምዕተ ዓመት አካባቢ ጀምሮ የታነጹ እና የተገነቡ ድንቅ ሕንፃ እና ስነ ቅርጽ ውጤቶች ሲሆኑ በ1980 በዓመተ ዓለም በዩኔስኮ ቅርስ ተመዝግበዋል። ሁለተኛው የኢትዮጵያ ቅርስ በ13ኛ መቶ ክፍለ ዘመን በነገስት ላሊበላ የታነጹ አብያተ ክርስቲያናት በ1978 በዓለም ዩኔስኮ ተመዝግበዋል። በዓለም ድንቃድንቅ ቅርስ ተብለዋል። ሶስተኛው የኢትዮጵያ ቅርስ በአጼ ፋሲለ ዘመን መንግስት በጎንደር ከተማ ማዕከል ባለ ከፍታ ስፍራ ላይ የተቀመጠው የፋሲል ቤተ መንግስት ወይም የፋሲል ግንብ በዩኔስኮ በዓለማችን ቅርስነት ዝርዝር ውስጥ በ1979 ተካቷል። አራተኛው የኢትዮጵያ ቅርስ በአማራ ብሔራዊ ክልላዊ መንግስት ጎንደር ከተማ በ120 ኪሎ ሜትር ርቀት ላይ የሚገኘው የሰሜን ተራሮች ብሔራዊ ፓርክ በ1978 ዓ.ም የዓለም ቅርሶች ዝርዝር እንደ አንዱ ሆኖ ተመዝግቧል። አምስተኛው የሀገራችን ቅርስ የጥንታዊ የሰው ዘር መገኛ ምንጭ የሆነው አዋሽ የታችኛው ሸለቆ በ1980 የዓለም ቅርሶች ዝርዝር ውስጥ ተመዝግቧል። ስድስተኛው የኢትዮጵያ ቅርስ የጥንታዊ ሰዎች ቅሪተ አካል የተገኘበት የኦሞ የታችኛው ስምጥ ሸለቆ ስድስተኛው በዩኔስኮ የተመዘገበ የሀገራችን ተፈጥሮ ቅርስ ነው። ሰባተኛውም የጥያ ትክል ድንጋይ በሶዶ የሚገኘው በዓለም ዩኔስኮ ላይ ተመዝግቧል። ስምንተኛው የሀገራችን ቅርስ በዓለም አራተኛው የእስልምና ቅዱስ ከተማ የሆነውና በ15ኛ መቶ ክፍለ ዘመን የተገነባው የሐረር ግንብ ጀጎል ሲሆን ዘጠነኛውና የመጨረሻው የሀገራችን ቅርስ የ55 ካሬ ኪሎ ሜትር ስፋት ያለው የኮንሶ ተራሮች ሰው ሰራሽ እርከን እና የኮንሶ ባህላዊ ቅርስ በ2011 ዓመተ ምህረት በዩኔስኮ የዓለም ቅርሶች ዝርዝር ውስጥ የተካተተ ሲሆን እናመሰግናለን። ቻናላችንን subscribe ማድረጎን እንዳይረሱ።